ፋኖ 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 ፋኖ።
ጥቁሮች ገና እንደ ሰው ባልተቆጠሩበት በዚያ ዘመን በማንነታቸውና በድንበራቸው ድርድር የማያውቁት ጥንታውያኑ ኢትዮጵያውያን እብሪተኛውን የጣሊያን ጦር በአድዋው ጦርነት ድል በማድረግ መላውን ጥቁር ሕዝብ ከባርነት ነፃ ያወጣ ሕያው ታሪክ ጽፈው አልፈዋል። በአጤ ሚኒሊክ ዘመነ መንግስት በኢትዮጵያውያን የደረሰበትን ውርደት ለመበቀል ሙሶሊኒ አድብቶ ከ40 ዓመት በኋላ ለሁለተኛ ጊዜ በኢትዮጵያ ላይ ጥቃት ቢፈጽምም ከአባቶቻቸው ባደራ የተረከቧትን ሉዓላዊት ሀገር ደማቸውን አፍስሰው አጥንታቸውን ከስክሰው የያኔዎቹ ወጣቶች በተባበረ ክንድ ጣሊያኖቹን ለአንዴና ለመጨረሻ ጊዜ ልክ አስገቧቸው። በዚያ ጊዜ ታዲያ የጥቁር ሕዝቦች የነጻነት ፈርቀዳጅ የሆነችው ሀገር ጥቃት ያልተዋጠላቸው የአፍሪካ ሀገራት ዜጎችና የአንዳንድ የአውሮፓ ሀገራት አይዟችሁ ባይነት መቼም የማይዘነጋ ነው።
የኢትዮጵያን መንግስት ይመሩ የነበሩት ግርማዊ ቀዳማዊ ኃይለ ሥላሴ ወደ ጄኔቫ በመሄድ በተባበሩት መንግስታት League of Nation ውስጥ ንግግር በሚያደርጉበት ሰዓት የግርማዊ ቀዳማዊ ኃይለ ሥላሴን ንግግር በመቀበልና ጥሪያቸውን በማሰብ ድጋፍ ያደረጉልን ሀገሮች አሉ። ከነዚህ ሀገሮች ውስጥ ደግሞ በዋናነት የሚታወሰውና የሚጠራው የእንግሊዝ መንግስት ነው። ከዚያ በኋላ ደግሞ የሶቪየት ህብረት መንግስት፣ የቼኮስሎቫኪያ፣ እነዚህ ሀገሮች በከፍተኛ ደረጃ ለኢትዮጵያ መንግስት ድጋፍ በመስጠት እስከ መስዋዕትነት ድረስ ከፍተኛውን ድርሻ የተወጡ ሀገሮች በመሆናቸው የሚዘከሩበት ወቅት ነው።
ከኬንያ ጋናዎች እንደዚሁም ናይጄሪያኖች ጦራቸውን በእንግሊዝ ስር ሆነው መጥተው ኢትዮጵያ ላይ ደማቸውን አፍስሰዋል።
አፍሪካ አሜሪካዊ የሆኑት ትውልዳቸው የዘር ሐረጋቸው ከኢትዮጵያ የሚነሳው ጆብስ ሮቢንሰን ሌተና ኮሎኔል ናቸው።
በዛን ጊዜ ደግሞ ጥቁር አሜሪካዊ ከአሜሪካን እንዳይወጡ የተከለከለበት ነበር። ሆኖም ግን እንደምንም ብሎ ኢትዮጵያ ገባ። ቅድመ አያቱ ከጎጃም ሞጣ ከሚባል ሰፈር ነው የመጣችው። የኢትዮጵያዊነት ደምም አለበት ማለት ነው። መጣና ምን አደረገ? አውሮፕላን ተሰጠው። አውሮፕላኑን ቁስለኛ ያመላልስ ነበር። መሳሪያ በሚፈለግበት ቦታ ይሰጥ ነበር። ጣሊያኖችን ይዚህ በተራራ ስር በተራራ ውስጥ በመሽሎክሎክ ያመለጠ ጀግና አፍሪካዊ አሜሪካዊ ነው። ይህ አፍሪካዊ አሜሪካዊ እንደ አጋጣሚ የሞተውም ኢትዮጵያ ውስጥ ነው። ይህንን ሰውዬ በ74ኛው ዓመት ላይ ዘከር ነው። አልፎ ተርፎ ጴጥሮስ ጳውሎስ ያለው የካቶሊክ ቤተክርስቲያን የተቀበረበት ቦታ እዛ ስለነበረ የካቶሊኩ ጳጳስ ፈቃደኛ ሆኖ ቦታ ሰጥተውን ሐውልት እየሰራንለት ነው።
ይህ የመላውን አፍሪካውያንና የዓለም ጥቁር ሕዝቦችን አንገት ቀና ያደረገው ድል እነሆ በየዓመቱ በመላው ኢትዮጵያውያን በድምቀት ይዘከራል። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር የፋሽስት ጣሊያንን ሰራዊት ድል የመታበትን 75ኛ ዓመት የአልማዝ ኢዮቤልዩ ክብረ በዓል ከ3 ወራት በፊት በደማቅ ስነ ስርዓት ማክበሩ ይታወሳል። ማህበሩ አሁን ደግሞ በወቅቱ የጣሊያን ሰራዊት ሀገራችንን በግፍ በወረረበት ጊዜ በጄኔቭ League of Nation ጉባኤ ላይ ከኢትዮጵያውያን ጎን በመቆምና ወራሪውን ኃይል በመቃወም ወዳጅነታቸውን ላረጋገጡ የአውሮፓ ሀገራት፣ የአካልና የሕይወት መስዋዕትነት ለከፈሉ የአፍሪካ ሀገራት የክፉ ቀን ወዳጆችና ግለሰቦች በልዩ ሁኔታ የሚመሰገኑበትን መርሃ ግብር አሰናድቷል።
እነዛን ሰዎች ነው ዛሬ እኛ ለመጀመሪያ ጊዜ የጥንታዊ ጀግኖች አርበኞች ማህበር እግዚአብሔር ይስጥልን፣ ደረሳችሁልን፣ ምስጋናችንን በዚች በትንሽ ነገር እናበርክትላችሁ። ይሄም ደግሞ በሚሆንበት ጊዜ የወደፊት ትውልድ ልጆቻችን የእናንተንም አስተዋጽኦ ይመልከቱ ነው።
የድሉ ግንባር ቀደም ባለቤቶች ጀግኖች አርበኞች፣ የመንግስት የስራ ኃላፊዎች፣ ጥሪ የተደረገላቸው የውጭ ሀገር አምባሳደሮች፣ የሃይማኖት መሪዎችና ሌሎች በርካታ እንግዶች የተገኙበት እኔ ለሀገሬ የተሰኘው ስለ ሀገራቸው ሕይወታቸውን የሰው፣ አካላቸውን ያጎደሉና በሕይወት ያሉ የሀገራችንና የውጭ ሀገር ጀግኖችን እያነሳሳ ሲያሞካሽ ባመሸው መርሃ ግብር በጀግኖች ስም የተሰየመ የመታሰቢያ ቴምብር ምረቃ፣ በወቅቱ ከኢትዮጵያውያን ጀግኖች ጋር ለተሰለፉ ሀገራትና የውጭ ሀገር ዜጋ ግለሰቦች የእውቅናና የምስጋና ስነ ስርዓት እንዲሁም ነጻይቱን ኢትዮጵያ ለአዲሱ ትውልድ በአደራ የማስረከብና ሌሎች በርካታ መርሃ ግብሮችን አካቷል።
ፕሮፌሰር ተነስ፣ ኢንጂነርን ይዘህ፣ ዶክተሩም እንደዚያው፣ ሌሎችንም አቅፈህ፣ ወታደር፣ ፖሊሱ፣ ነጋዴውን በርታ፣ ትሰለፍ ሀገርህ ካደጉቱ ተርታ። አርሶ አደር ገበሬው አርበኝነት ልመድ፣ ጠንክር እንደ ዜጋ፣ ሀገርህን ደግፍ፣ ህብረት መስርትና አንተም በዘመንህ ሁን እንደ አባትህ ጀግና።
ይሄ ለሀገሩ ነጻነት፣ ለሀገሩ እድገት፣ ለሀገሩ የሉዓላዊነት፣ ለሀገሩ ከፍተኛ መስዋዕትነት እየከፈለ ያለው ወጣት እንዳይኮላሽ የባህል ወረርሽኙ እየገባ ከውጭ እነሱ ማየት የማይፈልጉትን ነገር ግን እኛን በቪዲዮና በዲሽ እየተለቀቀ ያለው የባህል ወረርሽኝና የማኮላሸት ተግባር መቋቋም መቻል አለበት ወጣቱ ትውልዱ።
የሚሰራው ስራ ሁሉ አገሩን መጀመሪያ ማስቀደም አለበት። በትምህርት ራስን ማጎልመስ፣ ትምህርት ቤት በመሄድ ብቻ እኮ አይደለም። ትምህርት ቤት ከትምህርት ቤትም ውጪ መማር ይቻላል። እነ አብርሃም ሊንከን ትምህርት ቤት ሄደው ነው? እነ ቸርችል ትምህርት ቤት ሄደው ነው? አፄ ኃይለ ሥላሴ ትምህርት ቤት ሄደው ነው? አይደለም። ከማንበብ፣ ከአባቶች ጋር በመወያየት፣ ታሪክ በማነጻጸር እና ደግሞ ምንድን ነው እኔ ለሀገር የምሰራው፣ መንግስት ለእኔ ምን ይሰራል ሳይሆን እኔ ለሀገሬ ምንድን ነው የምሰራው የሚለውን ካንጸባረቀ ትውልዱ ኢትዮጵያን ወደ nuclear age ያሸጋግራታል የሚል ግምት አለኝ።
በዚህ መርሃ ግብር ላይ በክብር እንግድነት የተገኙት የውጭ ጉዳይ ሚኒስትር ዶክተር ቴድሮስ አድሃኖም ክብር ለሚገባው ክብር እንስጥ በማለት በተለይ ጥቃታችንን እንደ ራሳቸው ተመልክተው መስዋዕትነት የከፈሉ አፍሪካውያንና የአውሮፓ ሀገራትን ደጋግመው አመስግነዋል።
በዚህ ዕለት ሁሉም የኢትዮጵያ ሕዝቦች የአገራቸውን ሉዓላዊነት ለማስከበር አንድዬ ውድ ሕይወታቸውን ገብረዋል። ይህ ድል ለኢትዮጵያውያን ልዩ የሚያደርገው የጥቁር ሕዝቦች የነጻነት ቀንዲል የሆነው የአድዋ በዓል ላይ የገጠመውን ሽንፈት ለመበቀል የዘመተው የፋሽስት ጣሊያን ዳግም ሽንፈት የተከናነበበት በመሆኑ ነው። ይህ ድል ከኢትዮጵያ አልፎ በቅኝ አገዛዝ ስር ለነበሩ ሌሎች አገሮች ሕዝቦች የመነቃቃት መንፈስ የፈጠረ ድል ነው። ዛሬ የድል በዓሉን ስናከብር በዚያች ፈታኝና ቀውጢ ወቅት እነዚህ አገሮች ድላችንን ለማረጋገጥ ላደረጉት ድጋፍ አክብሮታችንን የምንገልጽበት በመሆኑ በእናንተ ፊት እንዳመሰግን ይፈቀድልኝ። እናመሰግናለን።
ጀግኖቻችን በደማቸው ጠብቀው ያቆያትን ሀገር ታሪኳን ከነሙሉ ነጻነቷ ከማስረከብም በላይ በየትውልዱ የሚፈጠሩ ጀግኖች ስራቸውንና ታሪካቸውን ከትውልድ ወደ ትውልድ ማስተላለፍ እንዲችሉና በእርጅና ዘመናቸውም በእናት ሀገራቸው ተከብረውና አንገታቸውን ቀና አድርገው እንዲኖሩ ለጀግኖች አርበኞች የቆመ አንድ የታሪክ ቅርስ ለማቋቋም እንዳሰበም በምስጋናው ስነ ስርዓት ላይ ተገልጿል።
Association ኑ ቢኖር በአንድ umbrella ስር ሆነው እነዚህን ሰዎች መርዳት ይቻላል ነው። እነዚህ ሰዎች ሲረዱ ባንዲራ በመስጠት ወይም ግብዣ በመጋበዝ ወይም ጥሬ ስጋ በማብላት አይደለም። ልጆቻቸው ልብስና መጽሐፍ ምናምን በሚፈለግበት ጊዜ ከተማ ውስጥ በሚገኘው ዋጋ ሳይሆን ይሄ የወታደሮች ኮሚሳሪ አይደለም፣ እንደሱ ቢፈጠር፣ የጤና ኢንሹራንስ የሚገባበት ቢደረግ፣ ወታደሮቻችንም ሆነ ለሀገራቸው እየሞቱ በፀሐይ በብርድ ቆመው 24 ሰዓት የሚቆሙት ቢሞቱ እንኳን አይቆጫቸው። በዚህ አይነት ቢቋቋም የራሱ ድርጅት ይኖረዋል። የራሱ ትምህርት ቤት ሊኖረው ይችላል። የራሱ ሕክምና ማዕከል ሊኖረው ይችላል። የራሱ ሱቅ ሊኖረው ይችላል። በኢትዮጵያዊነቱ በገባበት መሐላ ለደንበሯ፣ ለሃይማኖቷ፣ ለዚህ ሁሉ ለመሰለፍ የተዘጋጀው ኢትዮጵያውያኖች በደስታ ነው፣ በግዴታ ለደሞዝ ብሎ አይገቡም። ያ ቢኖር ነው እኛ አሁን የምፈልገው እኔ።
ዛሬ እያንዳንዷን 3 ብር አውጥቶ በሎተሪ ጨዋታ ስም contribute ያደረገው ሰው እንዳለ ሁሉ ሌሎች ደግሞ አሁን ህብረተሰቡ 1.7 ሚሊዮን ህዝብ ተሳትፏል። ሌሎች ደግሞ ትልልቅ ኩባንያዎች መሳተፍ አለባቸው። ስለዚህ ትልልቅ ኩባንያዎች፣ ሌሎች ማህበራት፣ ኢንቨስተሮች፣ የመሳሰለ ስራ የሚሰሩ ሰዎች ሁሉ contribute አድርገው የታቀደውን ነገር ጨርሰው ለሚቀጥለው ትውልድ ማስረከብ ማለት ነው።